ፍቅር ከመጀመርሽ በፊት መጠየቅ ያለብሽ አምስት ጥያቄዎች። እነዚህ ጥያቄዎች ለማፋጠጥ የተዘጋጁ አይደሉም። ይልቁንም እውነተኛና ትክክለኛ ፍላጎቱን፣ ስሜቱን ለማወቅ ለመረዳት የሚረዱሽ በጣም ወሳኝ ቁልፍ ነገሮች ናቸው። ሰላም ውዶቼ፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። ስለ ፍቅር እናወራለን፣ እንመካከራለን። በሁሉም social media platform ኦች ላይ ከ1.1 ሚሊዮን በላይ ተከታዮችን ለማፍራት ችያለሁ። ስለዚህ እናንተም ተቀላቀሉ፣ አብረን ሆነን እንማማር። ቪዲዮን like በማድረግ እንጀምር። የመጀመሪያው ነገር ፍቅረኛሽ ከማድረግሽ በፊት ማወቅ ያለብሽ መጠየቅ ያለብሽ ነገር ምንድነው? ምን አይነት የፍቅር ግንኙነት እንደሚፈልግ ነው። እነዚህን ጥያቄዎች ስትጠይቂው እንደዚህ በቃ እንደ ጥያቄና መልስ እንደዚህ ቁጭ እንዳልኩት ቁጭ ብለሽ መፋጠጥ ምናምን አይደለም። Just በራስሽ መንገድ ሻይ ቡና እያላችሁ ሊሆን ይችላል። ፈታ ዘና ባለበት ጊዜ ሊሆን ይችላል። ብዙ ማውራት በሚችልበት ጥሩ mood ላይ በምትሆኑበት ሰዓት ሊሆን ይችላል። እነዚህን ጥያቄዎች ቀለል አድርገሽ መጠየቅና ምላሹን ማወቅ በጣም ያግዝሻል እንጂ tick እያደረግሽ እዚህ ላይ ምንድን ነው የምፈልገው፣ እነዚህ ላይ ምንድን ነው እና እንደዛ አይደለም የምጠይቂው። ግን እነዚህን ጥያቄዎች በራስሽ በልብሽ ያዣቸው እና ቃል በቃልም እንደዛ ላይሆን ይችላል። በገባሽ በተረዳሽ መጠን በተረዳሽበት መልኩ ጠይቂው። መልሶቹን ማወቅ በጣም በጣም ወሳኝ ነገር ነው። ስለዚህ የመጀመሪያው ነገር ምን አይነት የፍቅር ግንኙነት ነው የሚፈልገው፣ ይሄን ማወቅ፣ እንደማን ነው መሆን የሚፈልገው። ያው ምሳሌ አድርጎ በአካባቢው የሚያቸው ሰዎች የሚነግርሽ ከሆነ ወይ የእነንትና ፍቅር ወይ ፊልሞች ላይ ካየው ሊሆን ይችላል፣ ወይ መጽሐፎች ላይ ካነበባችሁት ሊሆን ይችላል። ብቻ የሚያጣቅሳቸው ነገሮች ካሉ እንደነንትና ብንሆን፣ እንደነንትና አይነት ፍቅር ቢኖረኝ የሚለው ነገርን በደንብ አድርገሽ ማየት ይጠቅምሻል። ምክንያቱም እሱ የሚፈልገውን ህይወት ስታዩ አሁን ላይ ምን ላይ ናቸው፣ እንዴት ነው፣ ጥሩ ነው ወይ፣ የሚያስቀና ነው ወይ፣ እሱ በተመለከተው ደረጃ ጥሩ ነገሮችን አይተሽበታል ወይ? ይሄ በጣም ወሳኝ ነገር ነው። ምክንያቱም በጣም የሚጣሉ፣ በጣም የሚጨቃጨቁ ወይ የሚያናድዱሽን ጥንዶች አይቶ በቃ እንደነዚህ በሆንን ቢልሽ ምንድነው የሚሆነው ምላሽሽ? በጣም ከባድ ነው አይደለ? ስለዚህ ምን አይነት ህይወት እንደሚፈልግ ለማወቅ ለመረዳት ሞክሪ። በቀጥታ ጥያቄ በመጠየቅ ማን ያስቀናሃል፣ የማን አለ አይደለ? እንደዚህ አይነት ነገሮችን በአካል እናንተም ከምታውቋቸው ሊሆን ይችላል። እንዳልኩት ፊልሞች ላይም መጽሐፎች ላይም ያው አሁን ደግሞ social media ውም አለ። ብቻ ምን አይነት ነገር እንደሚያስደስተው ለማወቅ ሞክሪ። ያንን ማወቅሽ በጣም በጣም ያግዝሻል፣ ቀጥሎ ከምነግርሽ ወሳኝ ጥያቄዎች ጋር ማለት ነው። ሁለተኛ የማይደራደርበትን ነገር ነው መጠየቅ ያለብሽ። አሁን ሁላችንም ሰዎች boundary አለን ወይም ደግሞ ድንበር ማለት ነው። ማንም አልፎ እንዳይመጣብን እንዳይነካብን የምንፈልገው ድንበር አለን። ያው አሁን ስንኖር አጥር ይኖራል አይደለ? ቤት አለ፣ አጥር አለ። እዛ አጥር አልፎ የሚገባው እኛ የፈቀድንለት አንኳኩቶ ግባ የተባለ ሰው ነው አይደለ? ልክ እንደዛ በህይወታችንም boundary ያስፈልገናል። እንዳይነኩብን የምንፈልጋቸው ነገሮች፣ የማንደራደርባቸው ነገሮች ያስፈልጉናል። የእሱ ምንድን ነው የማይደራደርበት እንዳይነካ የሚፈልገው ነገር ምንድን ነው? አላማው ነው? ስራው ነው? እምነቱ ነው? ሁሉም ነው? ብዙ ነገሮች ናቸው የሚሆኑት። በነገራችን ላይ አንድ ነገር መርጠን ማውጣት አይደለም፣ ግን እንደው ምን ላይ አይደራደርም፣ በተለየ ሁኔታ ትኩረት የሚሰጠው በተለየ ሁኔታ ማንም እንዲነካበት የማይፈልገው ነገር ምንድን ነው? እሱን ማወቅሽ ያንን ነገር መጠበቅ እችላለሁ ወይ፣ እኔ ከዛ ነገር ጋር አብሬ መሄድ እችላለሁ ወይ የሚለውን እንድታውቂ ያደርግሻል። እንበልና እሱ በጣም ሙዚቃ የሚወድ ሙዚቃ መስራት የሚወድ ሰው ቢሆን አንቺ ደግሞ ጭራሽ ሙዚቃ መስማትም ማየትም የማትፈልጊ ሰው ብትሆኚ የእሱ የማይደራደርበት ነገር የአንቺም የማትደራደሪበት ነገር አንድ አይነት ሆነ ማለት ነው። ስለዚህ ሁለታችሁ እንዴት አድርጋችሁ ነው አብራችሁ መሄድ የምትችሉት? በጣም ከባድ ነው። ወይ አንቺ ወደ እሱ መሄድ አለብሽ ወይ እሱ ወደ አንቺ መምጣት አለበት። እና እንደዚህ አይነት ከበድ ያሉ situation ውስጥ ራስሽን እንዳታገኙ ወይም ደግሞ ተዘጋጅተሽም እንድትገቢበት ምንድን ነው የማይደራደርበት ነገር፣ ምንድን ነው እንዲነካ የማይፈልገው የሚለውን ማወቅሽ በጣም ያግዝሻል። ሶስተኛ ላይ ደርሰናል። አለመግባባቶች ቢፈጠሩ ምን እናደርጋለን፣ እንዴት ነው የሚሆነው የሚለውን ነገር ማወቅ ይኖርብሻል። ይህንን እንግዲህ አለመግባባቶች ሲፈጠሩ ማየት ትችያለሽ። ግን እንደው በመጠየቅ እንደዚህ አይነት ነገር ቢፈጠር ምን ታስባለህ፣ እንዴት ነው የምናደርገው፣ እንዴት የምንፈታው ይመስላል የሚለውን ነገር ማወቅ በጣም ወሳኝ ነው ለአንድ የፍቅር ግንኙነት የችግር አፈታቱ። ምክንያቱም ችግር አይፈጠርም ብለን ልንወሻሽ አንችልም። እዚህ ጋር የፍቅር ግንኙነት በቃ ፍቅር ነው ምናምን ልንባባል አንችልም። እግርም ከእግር ይጋጫል ይባላል አይደለ? እንደውም በሀገራችን በጣም ችግሮች ይፈጠራሉ፣ አለመግባባቶች ይፈጠራሉ። ዋናው ነገር እነዛን አለመግባባቶች እንዴት አድርገን ነው ፈተን የምናልፋቸው የሚለው ነው። ይህንን በጥያቄ ማድረግ ትችያለሽ። እንዲሁም ደግሞ የሆኑ አለመግባባቶችን ሆነ ብለሽም በመፍጠር እንዴት አድርጎ ለነዛ react እንደሚያደርግ እንዴት ለመፍታት እንደሚሞክርም ማየት ትችያለሽ። ይሄ በጣም ወሳኝ ነገር ነው። ምክንያቱም ሰው አለመግባባትን በጩኸት፣ አለመግባባትን በመማታት፣ አለመግባባትን ጥሩ ያልሆኑ ቃላቶችን በመናገር ለመፍታት፣ ለማስተካከል፣ ለማስፈራራት የሚሞክር ከሆነ አይሆንም ብለሽ ካሁኑ ወደኋላ እንድትይ ያደርግሻል። ስለዚህ እንዴት ነው የሚፈታው፣ አለመግባባት ሲፈጠር እንዴት ነው react የሚያደርገው የሚለውን ነገር ማወቅ በጣም ወሳኝ ነው። አራተኛ የግድ መጠየቅ ያለብሽ ማወቅ ያለብሽ ነገር ደግሞ ስላለፈ ህይወት ወይም ደግሞ ex girlfriend የሚባለው አለ አይደለ? ከነበረችው ከዚህ በፊት ህይወት ውስጥ የነበረች ሴት ካለች ስለእሷ የሚያስበው ነገር በጣም ያስፈልግሻል። ለፍቅር ግንኙነት ልትገቢ ከሆነ ማለት ነው። ፍቅረኛሽ እንድትሆኝ ጠይቆሽ እሺ ለማለት ይህንን ነገር በደንብ clear ማድረግ አለብሽ፣ ማጽዳት አለብሽ። ስለእሷ ምንድን ነው የሚያስበው? አሁን ላይ ስለእሷ የሚያስበው ነገር ምንድን ነው? እሱ ያሳስብሻል፣ ያስፈልግሻል። ለምን ካልሽኝ አንዳንድ ጊዜ አንዳንድ ሰዎች የፍቅር ግንኙነት ውስጥ ከገቡ በኋላ በፊት ህይወታቸው መጥቶ ይረብሻቸዋል። ሙሉ በሙሉ ከዛ ወይ ሳያገግሙ ይገባሉ፣ ወይ አሁንም contact ይኖራቸዋል፣ ያወራሉ ምናምን፣ ከአንቺ ጋር የሆነ ነገር በተፈጠረ ቁጥር ሄዶ ወደ እሷ እንደዚህ አይነት ነገሮች ብቻ የሚደብሩ ነገሮች አሉ አይደለ? ሊኖሩ ይችላሉ። እና ከእሷ ጋር ያለውን ነገር clear የሆነ ነገር ማወቅ ይኖርብሻል። ስለእሷ ምንድን ነው የሚያስበው በወሬ መሀል እንደዚሁ ቀለል አድርገሽ ነገሮችን በምትጠይቂው ሰዓት ላይ ከእሷ ጋር ያለው ነገር ምንድን ነው የሚለውን ለማወቅና ለማረጋገጥ ሞክሪ። ምክንያቱም በኋላ ላይ ደግሞ ይሄ ጉዳይ መጥቶ እንዳይረብሽሽ clear አድርገሽ አጽድተሽ መግባት ስላለብሽ ማለት ነው። በመጨረሻ ደረጃ መጠየቅ ያለብሽ ጥያቄ ደግሞ ይህ ትንሽ ወደፊት የሚመለከት ነው። ወደፊት የሚመለከት ማለት ነው። ራስን በ2 ዓመት ውስጥ የት ማየት ትፈልጋለህ? ራስን በ3 በ4 ዓመት በአመት ውስጥ ሊሆን ይችላል የት ማየት ትፈልጋለህ? አይነት ጥያቄዎችን ዝም ብለሽ randomly ጠይቂው። ይህንን በምጠይቂው ሰዓት ላይ የሚመልስልሽ መልስ ውስጥ አንደኛ አንቺ አለሽ ወይ፣ ሁለተኛ እሱ ፕላን የሚያደርገው ነገር ከአንቺ ህይወት ጋር፣ ከአንቺ ፕላን ጋር፣ ከአንቺ እቅድ ጋር የሚሄድ ነው ወይ? ይህንን እስኪ ዝም ብለሽ ለማየት ሞክሪ። Just እንደ ትልቅ ነገር አይተሽው ሳይሆን እንደው በአንድ ዓመት ውስጥ ምን ያስባል? ሀገር ጥዬ እሄዳለሁ ብሎ የሚያስብ ሰው እኮ ሊኖር ይችላል አይደለ? በአንድ ዓመት ጊዜ ውስጥ እንደዛ ከሚያስብ ሰው ጋር የአንቺ ፕላን ደግሞ ጭራሽ ከዛ ጋር የማይሄድ ከሆነ አለ አይደለም፣ በቃ ብቻ በዚህ አንድ ዓመት በዚህ 2 ዓመት ለአንቺ specific አድርጌውና ጊዜውን ምን እንደሚያስብ መጠየቅ እና ያ የሚያስበው ነገር ደግሞ ከኔ ጋር ይሄዳል አይሄድም የሚለውንም ማየት ማወቅ። እንግዲህ የፍቅር ጥያቄውን ከመቀበልሽ በፊት፣ actually የፍቅር ጥያቄውን እሱ ብቻ ነው የሚያቀርበው ማለት አይደለም። ብቻ ፍቅረኛሽ ከመሆኑ በፊት፣ የፍቅር ግንኙነት ውስጥ ከመግባትሽ በፊት እነዚህን ወሳኝ የሆኑ ጥያቄዎች ጠይቀሽው መልሶቹ ላይ እርግጠኛ የምትሆኝበት፣ የሚያስደስትሽ፣ እንደው የምትተማመኝበት ነገር ከያዝሽ በኋላ ቢሆን መልካም ነው፣ ጥሩ ነው ብዬ አስባለሁ። ተጠቀሙባቸው። የዛሬው ቪዲዮ ይህንን ይመስል ነበር። እዚህ ድረስ መታችሁ wow ናፊ እናመሰግናለን፣ እንወድሻለን እያላችሁ like ሳያደርጉ መውጣት የተከለከለ ነው። ሁላችሁም ቪዲዮ like አድርጉት። እንደዚህ አይነት የፍቅር ህይወትን የተመለከቱ tip ኦች፣ ምክሮች፣ ሀሳቦች እንዲደርሳችሁ ደግሞ subscribe በማድረግ የደውል ምልክቷን ተጫኑ። አመሰግናለሁ። ሁላችሁንም ወዳችኋለሁ።